ውድ ምእመናን፣ ታላቁ ወር የበረከቱ ወር ተጉዟል። አላህ ተመልሶ የምናገኘው አላህ ያድርገን። ካስታወሳችሁ እዚህ ሚንበር ላይ ሁነን ረመዳን ከመግባቱ በፊት እንግዳውን ለመቀበል ጉጉት ላይ ነበርን። ዛሬ ረመዳን እኛ ጋር የለም። ወይ መስክሮልን ወይ መስክሮብን አልፏል። ቀደምቶቹ ረመዳን ከፊታቸው ሲሰናበት ረመዳኑ ተረፈቅ ይላሉ ኢብኑ ረጀብ። አንተ ረመዳን እባክህ ረጋበል፣ ድሙዑ ሳሊሒነ ተደፈቅ፣ የደጋጎችን ባፈሰሰ። ያ ተራዊህ ሊቋረጥ ነው፣ ያ ቁርአን ሊዘጋ ነው፣ ያ ጾም ሊቋረጥ ነው። ህመሙን አይችሉትም ነበር። ረመዳኑ ላ ተምዲ፣ እባክህ ረመዳን አትሄድብን። ወፊና ጋፊሉን፣ እኛ ዘንድ ስንት ዝንጉ አለ። ማ ካነ የርጁ ላህ የተዘለሉ፣ ለጌታው ተናንሶ ምህረት የሚከጅል ብዙ ሰው አለ። ጥለህን አትሂድ እባክህ ረመዳን። ረመዳኑ ላ ነድሪ፣ ረመዳን እኛ አናውቅም። አዑምሩና የንቀዲ ፊ ቃቢል ልአያም፣ ምናልባት ዕድሜያችን አጥሮ እንለያይ ይሆን? አም ነተቃበሉ፣ ወይስ ደግመን እናገኝ ይሆን? ሐዘኑ ጥልቅ፣ ህመሙ ሰፊ ነበር። ይሄ ወር መስክሮልን አሊያም መስክሮብን አልፏል። አላህ ከመሰከረላቸው አላህ ያድርገን። ጾማቸውን ከተቀበለው፣ ምህረትን ካገኙት፣ ለይለተል ቀድርን ከተወፈቁት ውስጥ አላህ ያድርገን። በሚቀጥለው ዓመት አላህ ያገናኘን። ዓመታት ምንጾመው አላህ ያድርገን። ነገር ግን አንድ ሙእሚን ረመዳን የረመዳን አላህ ሸዋልንም የፈጠረው አላህ መሆኑን ያውቃል። ረመዳን ላይ የተገዛውን ጌታ ሸዋልም ላይ ያስከትለዋል። ዋዕቡድ ረበክ ተብሎ ታዟል። ጌታህን ተገዛ ሐታ የእትየከ ልየቂን፣ ከጌታ ዘንድ እውነቱ እስኪመጣልህ ሞት እስኪመጣ ቀጥል ተብሏል። ጉዞውን ይቀጥላል። እንደ ነቢዩላህ ዒሳ ይችን አባባል ይላል፣ ወአውሳኒ ቢሰላቲ ወዘካት፣ አላህ ጌታም አደራ ብሎኛል በሶላትና በጾም ዘካም በማድረግ ማዱምቱ ሐየን፣ በሕይወት እስካለው ድረስ በዒባዳው ይጸናል። ሶላቱን አያቋርጥም። ወለዚነ ሁም ዓላ ሰለዋትህም ዩሓፊዙን፣ እነዛ የኔ ምእመናን ማለት ሶላታቸውን በቋሚነት የሚቀጥሉ ናቸው። ፊ ሶላትህም ዳኢሙን፣ ዘውታሪ ናቸው ሶላታቸው ላይ። ረመዳን ላይ ታይቶ ሸዋል ላይ አይጠፋም። የሸዋል ጌታ የረመዳን ጌታ መሆኑን ጠንቅቆ ያውቃል። በዒባዳው ላይ ይጸናል። ላ ተኩኑ ረመዳንይን ወላኪን ኩኑ ረባንይን፣ የረመዳን ባሪያ አትሁኑ የአላህ ባሪያ ሁኑ ይላሉ ሰለፎቻችን። ሁላችሁ እንደምታውቁት እዚች ምድር ላይ ከተከሰቱ ግዙፍ ክስተቶች ውስጥ ነቢዩና ሙሐመድን ዓለይሂ ሰላቱ ወሰላም ያጣንበት ክስተት ነው። ረሱሉ ወደ አኼራ ሲጓዙ ሰሃቦቹ አቅላቸውን አላወቁም። እና ዑመር ሰይፋቸውን መዘዙ። ነቢዩ መሐመድ ሙቷል የሚለኝ በዚህ ሰይፍ አንገቱን አገናኘው ይል ነበር። ራሳቸውን ሳቱ። ክስተቱ አስደንጋጭ ነው። ከመሃላቸው ፀሐይ ተነሳ፣ ጨረቃ ተጓዞች፣ ጨለመባቸው። በዚህ ድንጋጤ ውስጥ እያሉ አቡበክር ስዲቅ መጡ። ምን ሆናችሁ ነው? ክስተቱን ነገሩት። ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄደ። ገለጣቸውና ሳም አድርጎ ጥብተ ሐየን ወመይተን፣ በሕይወትም ሙተህም ምታምር ጣፋጭ ነህ አላቸው። ከዛም ተመለሰ ወደ ሰሃባው አንድ አንቀጽ አነበበላቸው። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊህ ሩሱል፣ ነቢዩ ሙሐመድ እኮ ሌላ አይደሉም እንደ ቀደምት መልእክተኞች አንዱ እንጂ። አፈ ኢማት፣ እሱ ቢሞት አው ቢገደል ከመስመር ትለቃላችሁ እንደሚለውን አንቀጽ አነበቡላቸው። ሰከኑ። ቁርአኑ አሁን የወረደ ይመስለን ነበር አሉ። አሁንም እላለሁ እዚህ ሚንበር ላይ ሁኜ ረመዳንም ከአላህ ወሮች ውስጥ አንዱ ነው። ታዲያ ረመዳን ሄደ ብለን ወደ ኋላ እንመለሳለን እንዴ? የረመዳን ጌታ ሸዋልም ላይ ጌታችን እሱ ነው። የዓመቱ ጌታ እሱ ነው። ህይወት ፍጻሜዋ እስክንደርስ መስመር ላይ እንጸናለን። ዛሬ የተወሰኑ የረመዳን ትዝታዎች እናነሳለን። ረመዳን የመጣው በአንድ ወር ውስጥ አላህ ኮትኩቶን ለቀጣይ 11 ወር ስንቅ እንዲሆነን ነው። ለዓለኩም ተተቁን፣ በዚህ ወር ውስጥ ተቅዋን ልታዳብሩ ልትታነጹ ይከጀላልና ይላል ቁርአን። እዚህ ወር ውስጥ ምን ተማርነ? ትዝታዎቹ የምናስቀጥላቸው እና የት ናቸው? አንድ ሶስት ነጥቦች እናንሳ። ሁላችሁ እንደምታውቁት ረመዳን የቁርአን ወር ነው። ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን፣ አላህ የተከበረውን ንግግሩን እንዲወርድ የፈቀደበት ወር ረመዳን።
ከረመዳን ጋር ታርቀን፣ ሮመን ቁርአን ጋር ታርቀን ቆይተናል። አንድ ገጽ እንኳን ማይቀራ ሰው ለማየት ይከብድ ነበር። አሁን ረመዳን ወጣ፣ ቁርአኖች ተከደኑ፣ ወደ ሸልፍ ተመለሱ። ይሄን ካረግነ ከነቢዩ ክስ ውስጥ እንገባለን። ነቢዩ ዓለይሂ ሰላቱ ወሰላም ለጌታቸው ክስ አቅርበዋል። ወቃለ ረሱሉ፣ መልእክተኛውም አለ፣ ያ ረቢ ጌታዬ፣ ኢነ ቀውሚ እተኸዙ ሃዘ ልቁርአነ መህጁራን፣ የእኔ ኡመቶች እኮ ቁርአኑን ህዝቦቼ የተተወ ሲሆኑ ያዙት። ቁርአንን አለመቅራት ቁርአንን ከመተው ውስጥ ይቆጠራል። ቢያንስ በዚህ ረመዳን ከወሰድነው ኩትኮታ፣ ትዝታዎች፣ ማህተሞች ውስጥ በቀን አንድ ገጽ፣ ሁለት ገጽ፣ አንድ ጁዝ መቅራት ከ20 ደቂቃ አይፈጅም። ቲክቶክ ላይ 2 ሰዓት እናጠፋለን። ፌስቡክ ላይ 1 ሰዓት እንገላለን። አንድ ጁዝ መቅራት ከ20 እስከ 25 ደቂቃ ብቻ ነው የሚፈጅ። አንድ ጁዝ አልተሳካም፣ 10 ደቂቃ ውሰድና ግማሽ ጁዝ ቅራ። እሱ አልተሳካም፣ 5 ደቂቃ ውሰድና ሩብ ጁዝ ቅራ። ቁርአንን ሳንቀራው እንዳኑ ሳናየው እንዳያመሽ፣ በረከቱ እንዳይቋረጥብን፣ እዝነቱ እንዳይዘጋብን ገልጠን ንክደን። ቁርአኑን መቅራት ከከበደን ዛሬ የምሰጣችሁ ወስያ ልብ በሉ። ቁርአንን በማዳመጥ እናኽትም። ቲቪ ላይ እንክፈት፣ እንስማው፣ ገደም ብለን ቁጭ ብለን መኪና ውስጥ እናዳምጠው። ቢያንስ በማዳመጥ እናኽትመው። ነቢዩ ዓለይሂ ሰላቱ ወሰላም ከሌላው ቁርአን ሲቀራላቸው ማዳመጥ ይወዱ ነበር። እብኑ መስዑድ ረዲየላሁ ተዓላ አንሁ ከማ ዐንደ አልቡኻሪ፣ ቡኻሪ ላይ በተዘገበው ጠሩኝ አለ ነቢዩ ዓለይሂ ሰላቱ ወሰላም። እብኑ መስዑድ ተጠጋቸው፣ እቅራ ዓለይ አሉኝ፣ ቁርአንን አንብብብኝ አሉ። እብኑ መስዑድ ሀያ ያዘው፣ አአቅረኡ ዓለይክ ወዓለይከ ኡንዝል፣ በአንተ ላይ ቁርአን ወርዶ በአንተ ላይ አነባለሁ እንዲህ አላቸው። እሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? እኔ ከሌላ ሳዳምጠው ደስ ይለኛል አሉ። ተመልከት ስብዕናቸው፣ ተማሪያቸው ነው። ከሱ ማዳመጥ ያስደስታቸዋል። እኛ ደግሞ ከኛ ውጭ ሌላ እንዲደመጥ አንፈልግም። ብቸኛ የበላይ ተሰሚ መሆን የምንፈልገው ደግሞ እኛ ነው። ሌላውን ማድነቅ፣ ለሌላው እውቅና መስጠት እንዲህ አይነት ነፍስያ መች ታደለ። እቅራብኝ ቁርአን አሉት። እንዴ አንተ ላይ ወርዶ ጅብሪል መጥቶ አስተምሮ እኔ ልቅራብህ እንዴ አላቸው። ከሌላው ሳዳምጠው ደስ ይለኛል አሉ። ሱረቱ ኒሳ ቀረውባቸዋል። ገጾችን አገላበጥኩ። ከዛም አንድ የቁርአን አንቀጽ ላይ ደረስኩ። ፈከይፈ ኢዛ ጅእና ሚን ኩል ኡመትን ቢሸሂድ ወጅእና ቢከ ዐላ ሃኡላኢ ሸሂዳ። እንዴት ሊሆን ነው ይላል ቁርአን። በእያንዳንዱ ኡመት ላይ ምስክር አድርገን ስናመጣ፣ አንተንም በኡመቶች ላይ ማድረስህን ምስክር አድርገን ስናመጣ ነገሩ እንዴት ሊሆን ነው ይላል። ክስተቱ አስፈሪ ነው። መልእክተኛው እዚህ ላይ ሐስቡክ በቃ አቁም አሉ። እብኑ መስዑድ ምን ይላል? ቀና ብዬ አየዋቸው ይላል። ፈኢዛ ዐይናሁ ተዝሪፋን፣ አይናቸው በእንባ ታጥቦ ነበር ይላል ነቢዩ ዓለይሂ ሰላቱ ወሰላም። መቅራት አልቻልንም፣ ቢያንስ እናዳምጠው። የቁርአን ትክክለኛው ጥፍጥናና እንባ የሚመጣው ስትቀራው ሳይሆን ስታዳምጠው፣ ኢማሙ ሲያሰግድ፣ ተራዊ ሲሰገድ ስታዳምጠው ከምትቀራው በላይ ኹሹዕ ይመጣል፣ ተደቡር ይመጣል፣ እንባ ይመጣል። ለዛ ነው ቁርአን ላይ ቁርአንና ለቅሶ የመጡት ሌላው ሲያነብላቸው ያለው። ወኢዛ ሰሚዑ ማ ኡንዚለ ዐለ ረሱል ተራ አዕዩነሁም ተፊዱ ምን ደምዕ። ወደ መልእክተኛው የተወረደውን በሰሙ ጊዜ ቁርአን አይናቸው በእንባ ሲሞላ ታያለ ይላል አላህ። ወኢዛ ቱትላ ዐለይሂም አያቱ ረሕማን ኸሩ ሱጀደን ወቡክያ። የአራሕማን አንቀጽ በእነሱ ላይ ሲነበብ ሲያዳምጡት ኸሩ ይደፋሉ፣ ሱጀደን ሰጋጅ ሁነው፣ ወቡክያ እያነቡ ይወድቃሉ የአላህ ባሮች። ቁል አሚኑ ብሂ አው ላ ትእሚኑ إن الذين أوتوا العلم من قبله إذا يتلى عليهم يخرون للأذقان سجدا ويقولون سبحان ربنا إن كان وعد ربنا لمفعولا ويخرون للأذقان يبكون ويزيدهم خشوعا። የጌታ አንቀጽ በእነሱ ላይ ሲነበብ ተደፍተው በእንባ ሲታጠቡ ታያለህ ይላል አላህ። ቁርአንን ስታዳምጠው ለመመሰጥ የበለጠ ለማልቀስ የቀረበ ነው። ክፈቱት መኪናችሁ ውስጥ። አብዛኞቻችን ከቤታችን ቢሮ እስክንደርስ በትንሹ 20 ደቂቃ ይፈጃል።
አንድ ጁዝ አዳመጥክ ማለት። ባይሆን ስልክ ሲደወል ቁርአኑን አቁመው የምታወራ ከሆነ፣ ሰው ስታወራ ቁርአን ክብር አለው። وإذا قرئ القرآن فاستمعوا له፣ አዳምጡት፣ وأنصتوا፣ ጸጥ በሉ። ለምን? ሽልማቱ እዚህ ጋር ነው። لعلكم ترحمون፣ ሊታዘንላችሁ ዘንድ ይከጀላል። ሙሉ እዝነት ወደ ቤትህ ይገባል። ቁርአን ሲቀራ ዝም ብለህ አዳምጥ። እዝነት ልጆች ጋር፣ ትዳርህ ጋር፣ ስራህ ጋር፣ ማህበራዊ ህይወት ጋር፣ ቤተ ዘመዶች ጋር፣ የዳዕዋህ ጉዞ ጋር፣ የንግድ መስመር ጋር፣ የፖለቲካው ሁኔታ ጋር የአላህ እዝነት ይገባል። وأنصتوا፣ ጸጥ በሉ፣ لعلكم ترحمون። ከረመዳን ትዝታዎች ይዘን ከምንቀጥለው ቁጥር አንድ ከቻልነ ቁርአንን ማክተም ቢያንስ በየወሩ፣ ካልተሳካ በየ2 ወሩ ግማሽ ጁዝ በቀን እንቅራ፣ ካልሆነ ሩብ እንቅራ። ያልተሳካልን በማዳመጥ እናክትመው። አጅሩ ያለው አላህ ዘንድ። የመጀመሪያ የረመዳን ትዝታ ይዘነው የምንወጣው አስተምህሮት من ذكريات رمضان التعلق بالقرآن፣ ቁርአን ጋር ተሰፍተን እንቀጥላለን። ሁለተኛ ከረመዳን ትውስታዎች ውስጥ ካስተምህሮቶች ውስጥ الصيام፣ ረመዳን ጾምን አስተምሮናል። ሳይበሉ መዋልን አለማምዶናል። ጾም የዒባዳዎችን ጥፍጥና እንደሚገልጽ አይተንበታል። ረመዳን الصيام جنة وجنة ብለናል። ጾም ጋሻ ነው፣ ከመጥፎ መከላከያ፣ ከሳት መከላከያ፣ وجنة የደስታ ማዕከል። ጾመህ ዒባዳ ይጣፍጣል። ጾመህ ቁርአን ስትቀራው ትርጉም አለው። ቁመህ ጾመህ ዱዓ ስታረገው ጥፍጥና አለው። ለስቲጃባ የቀረበ ነው። ጾም ልቦናን ይከፍታል፣ አይንን ያረጥባል፣ ምድርን ከሰማይ ቶሎ ያገናኛል። ይሄን ጥፍጥና ከረመዳን በኋላ ማስከተል አለብን። ጾም ሌላ ጥቅሙን ተመልክተናል። ለአካል ጤንነት ነው፣ ለቀልብ ብቻ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ጠበራኒ ላይ በተዘገበው ሰነዱ ደካማ በሆነው ዘገባ ላይ ሱሙ ጹሙ ተሲሑ ጤንነትን ታገኛላችሁ። የሰው ልጅ ሲጾም ውስጥ የተቀመጡ ትርፍ ነገሮች ይቃጠላሉ። ምሳ ላይ የሚበላ ሲያጣ ሌላ ወደ መጋዘን ሂዶ ነው ሰውነት የሚያጸዳው። ጾም ጤንነት ነው። አሜሪካ ውስጥ the fasting hospital የጾም ሕክምና ሆስፒታሎች አሉ። ሰዎችን የሚያክሟቸው በማስራብ ነው፣ በማጾም። እስልምና ግዴታ አድርጎ አንድ ወር አጥቦናል። አላወቅነውም እንጂ ብዙ ታክመናል። ይህ ሕክምና መቀጠል አለበት። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ወደ ግብፅ ነገስታት፣ ወደ ተለያየ የዓለም ነገስታት ደብዳቤ ልከዋል ስለሙ ብለው። ከላኩት ንጉሱስ ሙቀውቆስ ይገኝበታል። የግብፁ ንጉስ ላኩለት ስለም ብለው፣ ለመስለም አልፈለገም። ነቢይ መሆናቸውን ግን አውቀዋል። ሻም አካባቢ ምትወጣ መስሎኝ ነበር፣ ከአረቡ ምድር አልጠበቅኩህም አላቸው። ለሁሉም ስጦታ ብሎ ሶስት ነገር ላከላቸው። ይህን ዘገባ እብኑ ከሲር ወብኑ አሲር ሐታ እብኑል ቀይም ፊ ዛዲል መዓድ ጠቅሰውታል። ሶስት gift ላከላቸው። ማርየተል ቅብጥያ አገቧት እሷ። ፈረስ ላከላቸው፣ ለጀሃድ ይሆናል አሉ። ሶስተኛ አንድ ሰው ላከላቸው፣ ዶክተር ነው፣ ታዋቂ special ዶክተር። ይሄም ለሕክምና የሆነ አላቸው። ነቢዩ ዶክተሩን አልፈልግም አሉት። ለምን? ታዋቂ እኮ specialist ነኝ አላቸው። እኛ እኮ ህዝቦች ነን አሉት። ይህን የህይወት መርሃችሁ አድርጉት። እኛ እኮ ህዝቦች ነን፣ ሳይርበን አንበላም፣ ስንበላ ደግሞ ሳንጠግብ እናቆማለን። በሽታ ከየት ይመጣል አሉ። ግልጽ ነው። የነቢዩ ዓለይሂ ሰላቱ ወሰላም የህይወት ፍልስፍና። ጀርመን ላይ ትልቅ ሆስፒታል አለ። ይችን የነቢዩን ንግግር ጽፈው ከስር من محمد prophet of Islam ብለውታል። እኛ ህዝቦች ነን፣ ሳይርበን አንበላም። ምሳ ደረሰ ተብሎ አይበላም። በነቢዩ ፍልስፍና አስተምህሮት ስንበላ ሳንጠግብ እናቆማለን። በሽታ ከየት ይመጣል አሉ። ይሄ የህክምና ሳይንስ አስኳል ነው። በሽታዎች ሁሉ ከትርፍ አመጋገብ የሚመጡ ናቸው። ይገባል ይገባል፣ የሚቃጠል የለም፣ በሽታ ነው። ምግብ ለሰው ልጅ ወዳጁም ጠላቱም ነው። ከመጠንከው አቅም ነው፣ ካበዛኸው ጠላት ነው። ገና በ50 ዓመቱ ደም የሚለካው የምግብ ብዛት እኮ ነው። የነቢዩ ዓለይሂ ሰላቱ ወሰላም የህይወት ፍልስፍና እኛ ህዝቦች ነን፣ ሳይርበን አንበላ፣ ስንበላ ሳንጠግብ እናቆማለን። ለዛ ነው የነቢዩ ሆድ ትላለች እናታችን አይሻ የተመተረ መሰላል ይመስል ነበር ትላለች።
ሆዳቸው ቅርጹ የሚያምር ቅርጽ ያለው የተከፋፈለ ነበር። ደረተ ሰፊ ሰለላሁ ዐለይሂ ወሰለም። አመጋገባቸው ስርዓት ያለው። ይሄን የነቢዩን ፍልስፍና ዘለልንና ጥገናዊ ለውጥ ውስጥ ገባን። ጅም እንስራ፣ walk አድርግ፣ አይ fruit ብቻ vegetarian የሚባል ሁሉ ተፈጠረ። Nutrition ሳይንሱ ነው ወጣ። Field እኮ ነው nutrition፣ PhD ሁሉ ይሰራበታል። የአመጋገብ ሳይንስ ሆነ። የሰው ልጅ ዝም ብሎ ይከታል፣ ፍልስፍናውን አያውቅም። አይ እኔ ሰላጣ ብቻ ነው የሚበላ የሚል ሰው ታገኛል። እስልምና ምግብን አልመረጠም፣ አመጋገብን የመጠነው እስልምና። ዶሮ ብላ፣ ስጋ ብላ፣ አሳ ብላ፣ ሰላጣ ብላ መጥነው። የምታቃጥለውን ያህል ብቻ ውሰድ። እዳ አታስቀምጥ። ራት ላይ ትልቅ ምግብ ከበላ ሰውነትን የሚያጸዳው white blood ሴሎች ማጽዳቱን ይተውና ለመፍጨት ይመጣሉ። ሰራዊቱን ይሰበስባሉ። አንተ አዲስ ስራ መጥቶብናል፣ ጽዳቱን ተው ይባባላል። ገና መፍጨት ላይ ናቸው። ሙሉ ሌሊት ማጽዳት የለም። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ እንደምናልፈው ያውቃሉ። ሱሙ ጹሙ አሉ። ተሲሑ ጤንነትን ታገኛላችሁ። ጾምን መቀጠል መንፈሳዊ ብቻ አይደለም ያለው፣ አካላዊ ጥገና አለ። ከረመዳን በኋላ ጾምን የማስቀጠል። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ልምምዱ የጾም እንዲቀጥል መን ሳመ ረመዳን አሉ። ረመዳንን የጾመ ወአትበዐሁ ብስት ምን ሸዋል፣ ከዛም በሸዋል ያስከተለው ፈከአነማ ሳመ ደህረ ኩለህ፣ ዓመቱን እንደ ጾመ ይቆጠራል አሉ። እያበረታቱን ነው፣ እያነሳሱን ነው። ከረመዳን በኋላ ከጾም እንዳንፋታ ነው። በ6 ቀን ዱብ ዱብ ብለን ሰኞና ሐሙስ ጋር እንድናልፍ ነው። ጾምን ከረመዳን ትውስታዎች ውስጥ የመጀመሪያው ቁርአን፣ ሁለተኛው ጾም። አልተሳካልንም፣ ሰኞ ሰኞን ብቻ ናዛት፣ ካልሆነ ሐሙስ ሐሙስ ብቻ ናዛት። ቀስ እያለ ጾምን መላመድ የዱዓ ቀናችን የዒባዳ ቀናችን ማድረግ። ሶስተኛው ከረመዳን አስተምህሮቶቻችን ውስጥ ረመዳን ላይ ሰደቃ ለምደናል። ሰደቃ መስጠት ተምረናል። አብዛኛዎቻችን አልሐምዱሊላህ ዘካ ሰጠናል፣ ሰደቃ ሰጠናል። እጃችን ተዘርግቶ ነበር፣ ሊታጠፍ አይገባም። ከረመዳን በኋላም የአላህን ጸጋ እንፈልጋለን። ከረመዳን በኋላም የአላህን ችሮታ እንፈልጋለን። ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ አባስ ቡኻሪ ላይ እንደሚናገሩት ካነ አጅወደ ናስ፣ የቸሮቹ ጥግ ነበሩ። ተጠይቀው እምቢ ብለው አያውቁም። ነቢዩ ዓለይሂ ሰላቱ ወሰላም የጠየካቸውን እምቢ ብለው አያውቁም። ለዛ ነው ገጣሚ ምን ይላል? ማ ቃለ ላ ቀጡ ኢላ ፊ ተሸሁድህ ለውለ ተሸሁዱ ለካነት ላኡሁ ነዓሙ ይላሉ። ነቢዩ እኮ ላ የሚለውን ቃል የተጠቀሙት ሻሃዳ ሲያደርጉ ነው። አተሕያቱ ስንቀራ ምን እንላለን? አሽሃዱ አን ላ እንላለን አይደል? ከአላህ ውጭ የለም ለማለት አፍራሽ ነው፣ ላ no ማለት ነው። እዛች ላይ ብቻ ነው ላ ብለው የሚያውቁት። ከምንም ነገር ከጠየካቸው እሽን ተሸሁድ ባይኖር ኑሮ ቃላቸው ሁሉ ነዓም ይሆን ነበር ይላል። ተጠንቀቅ ይላል ገጣሚው ሲጨርስ፣ ነፍሳቸውን እንዳትጠይቀው እንዳናጣቸው ይላል። ይሰጡሃል። ቸር ደግ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ደግነት ከረመዳን ውጭ መቋረጥ የለበትም። ነጋዴዎች፣ ሁላችን ነጋዴ ነን። ከትርፎቻችን percentage እናውጣ። ረመዳን ላይ ዘካ ስለምንሰጥ አይደል የቀለለን መስጠቱ 2.5 ግዴታ ስለሆን ሰጠናል። ከረመዳን ውጭ ከትርፌ ለአላህ 2% ብለን እንጻፍ። መሬት ስትሸጥ ትርፍ አለ፣ 2% ለአላህ ስጥ። ያኔ አትሳቀቅም፣ ስልክ አትዘጋም። የመስጂድ ማሰሪያ ስርጠን ስትባል ለየቲሞች ሲባል አትጠፋም። አሁን ሀብታሙ ስደውለት ይደናገራል። ረመዳን በኋላ ስልክ አይፈልግም፣ ሞቅ ያለ ሰላምታም አይፈልግም፣ ጥያቄ እንዳይመጣብህ። ለምን የለውማ፣ አልመደበማ ለአላህ ብሎ ሁሉ ትርፍ ኪሱ ነው የሚገባው። ከረመዳን በኋላ የምናስቀጥለው አንደኛው ሊሆን የሚገባው ሰደቃ ሊወጅሂላሂል ከሪም፣ ቁርአን፣ ጾም፣ ሰደቃ። ሰደቃ እንስጥ፣ ወደ አላህ እንመለስ። ፈስተግፊሩህ ፈጡባ ሊልሙስተግፊሪን። الحمد لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشأنه። ውድ ምእመናን፣ ረመዳን አንድን ትልቅ አስተምሮን አልፏል። ካስተማረን ትልቁ ትምህርት ውስጥ እዱንያ ዘላቂ እንዳልሆነች፣ እዱንያ እንደምትቋጭ፣ እዱንያ በድምሯ የተቆጠረች ቀን መሆኑን ረመዳን አስተምሮን አልፏል። ካስታወሳችሁ ከወራት በፊት ረመዳን መጣ ብለን ዘምረናል።
ረመዳን ገባና ወጣ፣ ተቋጨ። የአላህ ቃል እውን መሆኑን አየን። أياما معدودات የሰጠዋችሁ የተቆጠረ ቀን ያለነ ተፈጸመ። ዱንያ በአጠቃላይም የተቆጠረች ቀን ነች። ሐሰኑል በስር ረዲየላሁ ተዓላ አንሁ ምን ይላሉ? አንተ የአደም ልጅ ወይ፣ አንተ እኮ የቀናት ስብስብ ነህ። አንድ ቀን ሲሄድ አንድ አካል ሄዷል ማለት ነው። የሰው ልጅ ዕድሜ እንደተሞላ የሞባይል ባትሪ ነው፣ በየደቂቃው ያልቃል። 60 ዓመት ይሰጣሃል፣ በየቀኑ እየቀነስክ ትወርዳለህ። አጀሌ ያኔ ይቋጫል። ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ እብን ዑመርን ያዙትና ተከሻይን ይዘው ይላል፣ ዱንያ ላይ ስትኖር እንደ እንግዳ አሊያም እንደ መንገደኛ ሁን አሉኝ ይላል። ዱንያ ኃላፊ መሆኗን ሁሌ እንዳንዘነጋ፣ እሷ ውስጥ ተጠቅመንባት፣ አምርተንባት፣ መስጂድ ሰርተን፣ መድረሳዎችን ሰርተን፣ ቤተ ዝምድናውን ቀጥለን፣ ከሰው ጋር ያለንን ይቅርታ ፈተን፣ ዕዳ መልሰን፣ ለዲናችን አስተዋጽኦ አድርገን ደግ ሁነን ማለፍ መቻል አለብን። አጭር ነች፣ እመኑ። በእርግጠኝነት የዛሬ ዓመት መሃላችን ማይኖር ሰው ሊኖር ይችላል። አላህ ሁላችን ያደርሰን። ረመዳን መሃል ላይ ያመለጡን ወዳጆች አሉ። መሃሉ ላይ አላህ የሚቀጥለው ሰው ይበለን። يا من تحبون النبي محمدا صلوا عليه وسلموا طول المدى، فصلاتكم وسلامكم نورا لكم في أمسكم وبيومكم ولكم غدا. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر اللهم أعداءك وأعداء الدين. اللهم لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا مريضا إلا شفيته، ولا غائبا إلا رددته، ولا حاجة من حوائج الدنيا والآخرة إلا قضيتها يا أرحم الراحمين. ألا فأقم الصلاة.